ሰላም አለይኩም ጓደኞች፣ ዛሬ የሚያሳያችሁ ቡካራ ከዶሮ ከሩዝ ጋር ነው ማለት ነው። ወደ አሰራሩ ስንሄድ እዚህ ጋር ሄል አለኝ፣ እዚህ ጋር ቆንዶ በርበሬ፣ ከሞን፣ ቁርንፉድ፣ كزبرة حبة፣ قرفة፣ ወረጋሊ፣ ማጊ አንድ ነው ማለት ነው። ቀይ በርበሬና ቢዛር፣ ቆንዶ በርበሬ፣ ጨው፣ ሰባ ባህራት፣ ከሞን፣ ነጭ ሽንኩርት powder አለ ማለት ነው። ሩዙ እንደምታዩት አጥቤ ዘፍዝፌ ያለው። እዚህ ጋር ቲማቲም ሳልሳ አለኝ፣ ሽንኩርት አለኝ። ነጭ ሽንኩርትና ጅንጅብል አንድ ላይ የተፈጨ ነው። ወይራ ዘይት ነው ውርድ ላይ ሌላ ነገር እንዳይመስላችሁ። ካሮት አለኝ እዚህ ጋር አዘጋጅቻለሁ ማለት ነው። ዶሮውን እንደዚህ ንጹህ አጥቤ ሁለት ዶሮ ነው ማለት ነው እኔ የሚጠቀመው። እንደምታዩት አልቆራረጥኩም፣ ዲፎኖ ነው፣ ውስጡን ውስጡን በደንብ አጽድቻለሁ። ንጹህ ሆነ ዶሮ ነው የሚያስፈልገን እነዚህ ነገሮች ነው ማለት ነው። ይሄ የገበታ ቅቤ ንጹህ ነው፣ ምንም ያልተጨመረ ማለት ነው። ትንሽ ከዘይቱ ትንሽ ከቅቤ እያደረገን ነው የምንሰራው ማለት ነው። እንደምታዩኝ መጀመሪያ ድስቱ በደንብ ሞቅ ማለት አለበት። ከዛ ከቅቤው ትንሽ ከዘይቱ ትንሽ አድርገን ዶሮን መጀመሪያ መጠበስ አለብን ማለት ነው። ትንሽ ለጣሙ ጥሩ ነው ማለት ነው። እንደምታዩት ትንሽ ከረር ለመስጠት ወይም መጠጥ እንደሌለ ስለፈለግኩ ነው። ምንም እናንተ ከፈለጋችሁ ግንፍል ማድረግ ትችላላችሁ ማለት ነው። ይሄ ትንሽ ማችቡስ ላይ ሀሽዋላ ብዙ ጊዜ የምንጠቀመው ያው ለቡካራም ይሆናል ማለት ነው። ወይ እንግዲህ ዶሮው እየደረሰ ነው እና እንደዚህ ንጹህ ሆኖ ነው የሚወጣው። እናንተ ከፈለጋችሁ ግንፍል ማድረግ ይቻላል። ትላልቆች ቅመም ተደርጎ ትንሽ መገነፈል ይቻላል። እንደዚህ ሲሆን አውጥተን ያ ቦታው ዘይቱን አንደፋም። እዚያ ቦታ ራሱ ዶሮን አውጥተን ሽንኩርቱን ነው ማለት ነው የምናስገባው። ይሄ ነው ማለት ነው። እንደምታዩኝ ያው ጥብስ እስከሚሆን ድረስ መጀመሪያ መስተካከል አለብን ማለት ነው። ያው ጥብስ እስከሆኑታል። አሁን ደግሞ ነጭ ሽንኩርትን ነው የምንጨምረው ማለት ነው። ነጭ ሽንኩርትና ጅንጅብል አንድ ላይ እሱንም ጥብስ እስከሚሆን ድረስ ትንሽ አቆይተን ካሮት እንጨምራለን ማለት ነው። ይኸው እንደምታዩት ጥብስ ብሏል። አሁን ካሮቱን ሶስት ካሮት ነው የተጠቀምኩት። እሱንም እንደዚህ ጥብስ ማለት አለበት። ትላልቆች ቅመም ለማስገባት ይመቸናል። ይሁን እንደ ቅድም ያሳየዋቸው ቅመሞችን ትላልቆቹን ማድረግ ነው ማለት ነው። መጀመሪያውን መጠበስ ይቻላል እናንተ እንደተመቻችሁ። ያው ከፈለጋችሁ አድርጉ፣ ካልፈለጋችሁም ችግር የለውም። ይሄ ማሬላ የሚሉትን አሁን ቅድም ያሳየዋቸው ቅመሙን መጨመር ነው ማለት ነው። ቆንጆ color ሰጥተዋል። እንደምታዩት ትንሽ ቀንሼ የበላይ ለማድረግ በኋላ ሩዝ ካወጣን ወዲህ ከበግዶኒስ ጋር ወይም ከመከሰራትን ፍራፍሬ ነገር ላይ ብትን ለማድረግ ትንሽ ቀንሼበታለሁ። አሁን ዶሮን ቅድም የጠበሰነውን ዶሮ እናስገባለን ማለት ነው። ከዛ ውሃን መከለስ ነው ማለት ነው። እንደምታዩት ቆንጆ color ነው የምሰጠው። በኋላ ጣሙም ልዩ ነው። ያው እንደምታዩት ውሃውን ከልሼበታለሁ። ትንሽ ዶሮ ስላልበሰለ ብስል ይበል ክድን አድርጌ ያቆያለሁ። ዶሮና እንትኑ እስከሚበስል የዶሮ ለሚሆን ሶስ ነው ማለት ነው የምናዘጋጀው። እዚህ ጋር በቆንዴ በርበሬና በሎሚ ጭማቂ የተሰራ powder አለኝ ማለት ነው። ይሄ የሻውርማ ብዙ ጊዜ ዳቦ ሰንድዊች ነው የምንጠቀመው። እነዚህ ሶስቱም ነው የሚያስፈልገው። ከሩዝ water ጋር አድርገን በላይ ለማድረግ ጃፍራንም ማድረግ ይቻላል። እኔ ግን የምጠቀመው ያው እንደ ቤቱ ይለያል አሰራሩ። ከዛ ትንሽ ለሩዝ ውሃ ትንሽ እንጨምርበትና ሶስቱንም አንድ ላይ አቀላቅለን ለዶሮ ዝግጁ መሆን ያለበት ማለት ነው። እሱም ይኸው ቆንጆ ሆኖ በስሎሃል። ትንሽዬ አንድ 10 ደቂቃ oven ኡን ለኩሼበታለሁ። ከዛ ቡኒ እስከሚሆን ድረስ አቆያለሁ። እስከዛ ሩዝን መጨመር አለብኝ። እዚህ ጋር كزبرة fresh አድርጌያለሁ። ከፈለጋችሁ አድርጉ፣ ካልፈለጋችሁም ግዴታ አይደለም። ቡካራ ላይ ያው ጨምሬበታለሁ። ሩዙ በጠዋት ስላጠብኩ በጣም ከለሩም ልዩ ነው የሚሆነው። አንደኛ ነገር ረዝም ያለ ምንም ነገር አይሰባበርም ማለት ነው። ቆንጆ ነው የሚሆነው እንደምታዩት ማሻላ ነው።
ቪዲዮን እስከ መጨረሻ ተከታተሉኝ ማለት ነው ጓደኞቼ። Already ሩዙን ጨምሬበታለሁ። አሁን ደግሞ ዶሮን ያወጣነው ዶሮ ላይ ቅድም ያዘጋጀነው ሶሱን ትንሽ ኪዝበራውን ጨምረን በላይ ላይ ቅብት ቅብት እናረግና oven ውስጥ ላይ 10 ደቂቃ ወርቃማ color እስከሚያመጣው ድረስ oven ውስጥ እናረጋለን ማለት ነው። ያው እንደምታዩት ቆንጆ ነው። በዛ ላይ color ኡ ያምራል። ጣሙም ልዩ ነው የሚሆነው። ያ ቆንዶ በርበሬ አራረኩም መጀመሪያ እዛ ሩዙ ላይ ስላለ እናንተ ከፈለጋችሁ አርጉ እና የ oven ውስጥ መጀመሪያ ስለለኮስኩበት ትንሽ ወርቃማ ከሆነ ያናወጣለን። የእሱ የሚሆነው የቡካራ የከሰል እንትን ከጎኑ ለኩሼበታለሁ። ሩዙም መጠጥ እያላ ነው እንደምታዩት። ትንሽ ውሃ አለኝ መጠጥ እስከሚሆን ዶሮም ቡኒ እስከሚሆን ክድን አድርጌ ያስቀምጣለሁ። አሁን ደግሞ እንደምታዩት ውሃ መጠጥ አድርጎታል። ከዳር ከዳር ዶሮ አድርገን already በስለዋል። ሁሉ ነገር ተዘጋጅተዋል። እሳቱን ቀንሼ 20 ደቂቃ ቆያለሁ ማለት ነው። Wow አያችሁ፣ ዶሮ ይህ መስሎ ወጥተዋል። Wow ያምራል። እና ያው ቅድም ከሰሉን እንደዚህ መሀል አድርገን ዶሮውንም ደግሞ ዙሪያን አስይዘን እሳቱን ቀነስ አድርገን እንደምታዩት ዘይቱን ነው የማረገው እንደምታዩት። ከዛ ቶሎ ብለን ክድን ማድረግ ነው ያለብን እንዳይሄድ ጭሱ። ከዛ ልዩ ነው ጣሙ ነው ማለት ነው። ከዛ አንስተን foil አድርገን ማስቀመጥ እንችላለን። አሁን ደግሞ ያው እንደምታዩት በስለዋል። ያ የሚበላ ሰዓት ደርሷል ማለት ነው። የምፈልገው እቃ ላይ ግማሹን ገልብጬበታለሁ። ያላችሁን ነገርም በላይ ላይ በትን አድርጋችሁ እኔ እንደምታዩት የፍራፍሬ አለኝ፣ በቅዶኔስ አለኝ። ቅድም ያስቀመጠ ነው ከሶስ አወጣ ነው እንትን አለኝ። ይኸው መሀል ላይ እያያችሁ ነው። እንደዚህ ብትን ብትን አድርገን ይህ መስሎ ደርሰዋል ማለት ነው። بالعافية like እንዳትረሱ።